ሰላም አለይኩም ውድ ቤተሰቦቼ፣ ዛሬ የማሳያችሁ እንዴት በቀላል ብር ብዙ ወጪ ሳናወጣ ቁርሳችንን፣ ምሳችንን፣ እራታችንን እንበላለን። ከእናንተ የሚጠበቀው ሙሉ ቪዲዮውን ማየት ነው። እዚህ ጋር 4 ሪያል ይዣለሁኝ። ሁለት ይሄ ሁለት ነው፣ ይሄ ሁለት ነው ማለት ነው። አሁን ይህን ይዘን ወደ ቢጋላ እንሄዳለን። የምንገዛውን ገዝተን እንመጣለን። አብረን እንሄድ። አሁን የቀን አስቤዛዬን ገዝቼ መጥቻለሁኝ፣ አሳያችኋለሁ። ከዛ በፊት አንድ መልእክት ላስተላልፍላችሁ። መንገድ ላይ መቅረጽ ፈለግኩኝና ግን ጥሩ አይደለም ብዬ ተሰማኝ። ያኔ የሰው ሀገር ስለሆነ ለአዚም ሙክተረም መሆን ያስፈልጋል። ስንሄድ ስነ ስርዓት ይዘን ሂደን መንገዛውን ነገር ገዝተን መመለስ፣ በቃ ይሄ ነው ሊሆን የሚገባው። ሀረካት ማብዛቱ መልካም አይደለም። ስለዚህ አሁን አሳያችኋለሁኝ። እንደገና ደግሞ አሪፍ ወቅቶችን ልንገራችሁ። ለምሳሌ ብዙ ጊዜ ሱቅ የምትሄዱ ሰዎች ማለት ነው። አንደኛ ከፈጅር በኋላ እስከ 6 ሰዓት፣ በቃ ይችን ሰዓት ተጠቅማችሁ ቶሎ ወደ ቤታችሁ ግቡ፣ የምትገዙትን ገዝታችሁ። ሁለተኛ ደግሞ ሌሊት 11 ሰዓት ወይም በእኛ ሀገር አቆጣጠር 5 ሰዓት ተኩል እስከ 6 ሰዓት ድረስ ባለው ሰዓት የምትገዙትን ነገር ገዝታችሁ ወደ ቤታችሁ ተሰተሩ። እነዚህን ሁለት ወቅቶች ተጠቀሙባቸው በአላህ ፍቃድ። በቃ እኛ ስበቡን የምናደርሰው። አሁን ምን ይዤ እንደመጣሁኝ በ4 ብር ላሳያችሁ። እዚህ ጋር ሶስት ሀባ እንቁላሎች ይዤ መጥቻለሁኝ። እዚህ ጋር ደግሞ ማሻአላህ ተባረከላ ትኩስ ኩብዝ ነው። ይሄው ይሄ 1 ብር ይሄ ማለት ነው። ማሻአላህ ተባረከላ ይሄ 1 ብር ይሄው። ስለዚህ ሁለት ኩብዝ ይዤ መጥቻለሁኝ ማለት ነው። አሁን ይሄን እንዴት ነው የምሰራው? አብረን ነው። አሁን እዚህ ጋር ከባለፈው የተረፈኝ አንዲት እንቁላል እዚህ አለች። ጠይብ። ስለዚህ እኔ አሁን የምጠቀመው ሁለት እንቁላል ብቻ ስለሆነ ወደዚህ አንዱን እንቀላቅለዋለን ማለት ነው። እንዲህ አድርገን ይሄን እናስቀምጣለን። ይሄን ደግሞ ወደ ፍሪጃችን እናስገባለን። ይሄ አሁን ለአንድ ጊዜ ይሆናል፣ አሳያችኋለሁ። እሺ አሁን ቲማቲም 1 ኪሎ ነው የምገዛው፣ አንድ ጊዜ ብቻ ማለት ነው። አንድ ጊዜ ገዛለሁ፣ አገልሼ 8 ቀን ይቀመጣል፣ ወጥ ካልሰራው ማለት ነው። ቃሪያ ቀላል ነው ታውቃላችሁ፣ የ1 ብር ትገዛላችሁ ማለት ነው። ከዛ ወደ አሰራራችን እንገባለን ማለት ነው። ቆይ እዚህ ጋር ይሄ ኪስ ስላለው ይሄን ማንሳት እችላለሁ፣ ኪሱን ለጉማማ ማስቀመጫ ማለት ነው። እኔ ለመጀመሪያ ጊዜ ምግብ እየቀረጽኩኝ ስሰራ ማለት ነው። ብቻ ኢንሻአላህ ይጠቅማችኋል ብዬ ስላሰብኩ ነው። ይሄ አሁን ቀላል ወጪ ሆኖ አይደለም፣ በቀን 4 ብር ቀላል ወጪ ሆኖ አይደለም። ይሄ አሁን እኔ ይሄን አልጠቀምም በዚህ ልክ አሁን እኔ ወጪ አላወጣም በቀን ጠይብ። ከዚህ በታች የሆነ ነው የምበላው። እሱን ደግሞ አሳያችኋለሁ። የሰው ሀገር ስለሆነ ኧረ ወዴት ነው እባክህ ተው ቁም። ቆይ አንድ ጊዜ ጠብቁኝ ማለሽ የካሜራማኑ አስቸጋሪ ሆኗል ማለት ነው። ለዛ ነው። ስለዚህ አሁን ጢማጢማችንን እንከትፋለን፣ ቃሪያችንን እንከትፋለን። እቃ ማቆሸሽ አያስፈልግም። ዝም ብለህ እዚህ መክተፍ ነው خلاص፣ የወንድ ስራ ስለሆነ። አሁን ቲማቲማችንንና ቃሪያችንን ከትፈን እዚህ ጋር ጥደናል። ይሄ ቀላል ነው ታውቁታላችሁ ብዬ አስባለሁ። መቼም ይሄ እንቁላል እንደዚህ መስራት የሚቸግረው የለም። ነገር ግን ይሄን ላሳያችሁ የፈለኩት በዋነኝነት ሽንኩርት ምናምን ቅመማ ቅመም ምናምን እያረጉ የሚሰሩ ስላሉ ማለት ነው። ወላሂ እንቁላል በቃ ምንም process አያስፈልግም። ዝም ብለህ እንደዚህ አድርገህ መስራት ነው። ትንሽ ጥሬ ጨው አድርገህ ማለት ነው። ከዛ ዘይት ታደርጋለህ። ዘይት እንደፈለግ አንተ እንግዲህ ዘይት የሚወድ አለ፣ ዘይት የማይወድ አለ፣ እንዲያቅምህ አድርገህ ማለት ነው። ከዛ ሁለት እንቁላላችንን እዚህ ጋር በጥብጠናል። እኔ እስከ ዛሬ የምጠቀመው ሶስት እንቁላል በአንድ ጥማጥም ነው የምጠቀመው ማለት ነው። ነገር ግን ዛሬ እንደዚህ ያደረኩት ሁለቱን እንቁላል ለቀን እንዴት አድርጌ እንደምመገብ እንዲታወቅ ነው ማለት ነው። አለቦኛል። በነገራችን ላይ እንደዚህ መጥበስ ገብቼ አላውቅም። ቀረጻ ስላለ ትንሽ ሀረካት። ከዛ እንደዚህ እናደርግና እንቁላላችንን እንደፋለን። ቢስሚላህ። ቂጡ ካረረ እንቁላል የሆነ አንድ ቦታ ላይ ሆኖ ብስል ካለ ማለት ነው አይጣፍጥም። የሆነ ሆፋ ነገር ነው የሚሆነው ማለት ነው። ቶሎ ቶሎ ገልበጥ ገልበጥ ስታደርጉት አሪፍ ሆኖ ይበስላል፣ ውሃ ይይዛል ማለት ነው። ስለዚህ አሁን በጣም ነው የምወጣው። እስከ ዛሬ መጥበቅ ስገባ ምንም አይነት ነገር ልስራ ማለት ነው። ይሄን ሁሉ ቅጣል ይሄ በቃ በባንትና በንትን ሆንና ማለት ነው። ቶሎ ቶሎ ሰራ ሰራ አድርጌ ቶሎ ነው የምወጣው። አሁን ይሄ ብዙ ነው አያችሁት? ይሄ አሁን ብዙ ነው። እንደው ፍቅር ካለ ለሁለት ሰው ይበቃል። ግን ያው የጧት ቁርስ ስለሆነ ጥርቅ አድርጎ መብላት ስለሚያስፈልግ ለዛ ነው ማለት ነው። አሁን እዚህ ጋር ጥሬ ጨውን ቀመስ እናደርጋለን፣ ታነሰ ለመጨመር ማለት ነው። ቢስሚላህ። አሪፍ ነው። ጥሬ ጨው በጣም በትንሹ ነው የሚደረገው። አታብዙ ጥሬ ጨው። ትንሽ ልጨምርበት መሰለኝ። የታለ? ምግባችን ይኸው እንደምታዩት ጃኢዝ ሆኖልናል። ምንም ሌላ ነገር አያስፈልገንም። የሚያስፈልገንን ላሳያችሁ። እዚህ ጋር ውሃ ነው የሚያስፈልገን። ንጹህ ውሃችንን ዲቅ እናደርጋለን እዚህ ጋር። አሁን ያው እንደነገርኳችሁ ቀረጻ ስላለ በሰሃን ነው የሚጠጣው። ሙድ ተያዙብኝ እንደ ደግሞ አጠብ ታረጉትና ማለት ነው። እንደዚህ እናደርጋለን። ውሃችንንና ሳህናችንን እዚህ እናደርግና ከዛ እንቁላል ፍርፍራችንን ያሳያችኋለሁ ወደ መጨረሻ ላይ። ከዛ እንመርጣለን። እኔን የመሰለውን ልብላ፣ ነጩን ልብላ። በቃ ይህ ሲቆይ ብዙ ስለማይጣፍጥ ትኩሱን ይሄ ይጥማል። ይሄን ወስዳለሁ ማለት ነው። አሁን ቁርሴን ልበላ ነው። አብረን እንብላ። አሁን ቁርሳችንን ይዘን ወጥተናል። በቃ ቀዝቀዝ ስለሚል ውጭ ነው የሚበላው። በዚህ ሰዓት ሙከየፍ ምናምን መክፈት አያስፈልግም። በነገራችን ላይ ሳህኑ እዛ ሊወድቅ እንዲህ እንዲህ ሲል እዛ እባክህ ያለመደብህን ድሮም ብዬ አኖርኩት ማለት ነው። ከዛ ምን ይዘናል? ውሃችንን ይዘናል፣ ፍርፍራችንን ይዘናል፣ ቂጣችንን ይዘናል ማለት ነው። ቆይ ላሳያችሁ። ጉሉ ማሻአላህ። ይሄው እንግዲህ አሁን ያው እንግዲህ መቼም ምግብ ሲበላ አይቀረጽም አይደለ? በኋላ አሳያችኋለሁ በልቼ ሳበቃ። ግን ቃል የምገባላችሁ ነገር ቢኖር የበላሁትን አልሸሽጋችሁም። እውነቷን ነው የምነግራችሁ። ይሄው አልዋሽም። እንግዲህ ሁለት ተርፈውኛል። አልሐምዱሊላህ ረቢል ዓለሚን። አትዝች ትንሽ አለ። ያው ሁለት በላሁኝ እንበል። አሁን እንቁላሊቱን አጫውቻታለሁኝ። አልሐምዱሊላህ ረቢል ዓለሚን። ውሃችንን እዚህ ግጥም አድርገን ጠጥተናል። ሻሂ አሲር ምናምን አያስፈልግም። በቃ ወንድ ልጅ ሱስ ማብዛት የለበትም። ኸላስ በቃ ቂጣህን ግጥም አድርገህ ትበላለህ፣ ውሃን ትጠጣለህ። መተኛም ከሆነ ተኛ፣ ስራም ከሆነ ስራ። እንቀጥል። እሺ አሁን እንደምታዩት አልሐምዱሊላህ ረቢል ዓለሚን አንድ ሙሉ እንደገና ደግሞ እዚህ ጋር ሁለት ሀባ ተርፎኛል ማለት ነው። ይሄ አንዱ አይገባም። እዚህ ጋር ይሄው 4 ብር አሁን ሂጄ ያወጣሁት ወጭ ይሄ ተርፎኛል። ይሄን ለምሳሌ አሁን ቀን ላይ ሩዝ ልበላ እችላለሁ። ይሄን ደግሞ ማታ በላለሁኝ ማለት ነው። ከዛ ደግሞ እዚህ ጋር ሁለቱን ነገ ጧት፣ ከዛ ቀጣይ ወይ ዙሁር ወይ ማታ ይሄን እበላለሁ ሁለቱን ማለት ነው። አያችሁ አይደለ ስንት ቀን እንደምቆይ። አሁን በጭራሽ ቢጋላ መሄድም ምናምን በየወቅቱ ምግብ ቤት መመላለስም አይጠበቅብኝም። ገባችሁ? ምሳሌ አሁን ይሄ እንቁላሉ አልቆብሃል በምን ልትሰራው ነው ልትሉ ትችላላችሁ። ወጥ አለኝ፣ በወጥ እበላለሁ። ተላጃ ያስቀመጥኩት ወጥ ማለት ነው። ተግባባን? አሁን እንግዲህ ወጭ ምን ያህል ልታወጡ እንደምትችሉ የእናንተን አብራርተን አብረን የምናየው ይሆናል። አብረን እንቆይ። እሺ ያያችሁትን ይመስላል። አልሐምዱሊላህ በጥሩ ሁኔታ ቁርሴን በልቻለሁኝ። ይህን ማሳየት የፈለግኩበት ዋናው ዓላማ ለምሳሌ ጧት ቁርሳችንን ልንበላ ነው እንበል። ሂደን ምግብ ቤት የምናመጣ ከሆነ በትንሽ ብር ይገኛል ብዬ የማስበው እኔ በግሌ ተሚዝና አዴስ ወይም ፉል ነው። እሺ ተሚስና አዴስ ለአንድ ሰው ትንሿን አዴስ ወይ 3 ብር ወይ 2 ብር ብቻ እንደ ቦታው እንገዛለን እንበል። እኔ አሁን እዚህ የምገዛው ቁርሴን ብቻ ለመብላት ተሚዝና አዴስ ብገዛ 4 ብር ወጪ አወጣለሁኝ ለአንድ ጊዜ ቁርስ ብቻ ማለት ነው። እንግዲህ የተረፈውን አይታችኋል ቅድም አይደለ? በ4 ብር አምጥቼ። ስለዚህ አገልሼ ይገኛል ከተባለ ደግሞ 3 ብር እንበል ምሳሌ በ3 ብር እናያዘው። 3 ብር አንድ ጊዜ ብቻ ፍጡራችንን እንበላለን። ቀን የለም ምናምን ምግብ የለም ማለት አይደለም። ያና አይበቃም ነው። ስለዚህ ላዚም ሸቅል ሙክ በተለይ አዲስ የመጣችሁ ሰዎች ይችን ጥበብ ልትጠቀሙ ይገባል ማለት ነው። ምክንያቱም እኛ በዚህ ሰዓት አሁን ወደ ሀገራችን መሄድ እንፈልጋለን። እዚህ ሀገር ብዙ ስለቆየን ወደ ሀገር መሄድ እንፈልጋለን። ገንዘብ መቋጠር ከበፊቱ የበለጠ አሁን በጣም እንፈልጋለን። የበተን ነው ምናምን ዝም ብለን ለማይረባ ነገር ያወጣ ነው እሱ አሁን ለምን አወጣ ነው እንላለን። እንደዛ ከማለታችሁ በፊት ከኛ ተማሩ። በተለይ ደግሞ ሴቶች comment ላይ ብታሰፍሩላቸው ደስ ይለኛል። ሴቶች ለሴቶች ማለት ነው። እየወጣችሁ ልብስ እየገዛችሁ ምናምን ስለምታባክኑ ማለት ነው። አብዛኛውን ጊዜ የምትለብሱት የምትገዙት ልብስ ይቅርታ አድርጉልኝና ከእኔም ጭምር ማለት ነው ሳልባጅ ነው የምንገዛው። ስለዚህ ገንዘባችሁን ወጪ አታርጉ። ከቤት ስትሄዱ የምትመገቡትን ምግብ ተመግባችሁ እረፍታችሁን አድርጋችሁ ወደ ስራችሁ ተመለሱ። ከዛ ውጭ ዝም ብላችሁ ለማይረባ ነገር ብጣቂ እየሰበሰባችሁ ወጪ ባታወጡ እኔ እመክራችኋለሁ፣ እንደ ግል እንደ ወንድም ማለት ነው።
ስለዚህ አሁን ቁርሴን ባያችሁት መልኩ በልቻለሁ። እንግዲህ አገልሼ እስከ 3 ብር ነው፣ ፍጡር ብቻ ብያችኋለሁ። አመዛዝኑት እንግዲህ አቅል አለና አይደለ? ከዚህና አሁን እኔ ከተመገብኩትና ከአዴስና ከተሚዝ ማንኛው ነው ወጩስ ብዙ ወይስ ደግሞ እንግዲህ እናንተ እውት በቃ አይታችሁ መፍረድ ትችላላችሁ ማለት ነው። ሌላው ደግሞ ምሳሌ ጥሩ ምግብ እንብላ ከተባለ ደግሞ ሳንዱች አሁን አንድ ወንድ ልጅ ሁለት ሳንዱች ይበላል፣ 8 ብር ማለት ነው። ሁለቱ ሳንዱች 8 ብር። ወይ ደግሞ አንድ ከበላ ያው ደዕፍ ያለ ከሆነ አንዲት ሊበላ ይችላል። አንዱ 4 ብር ናት። وش رأيكم? ምን አያችሁበት እዚህ ቪዲዮ ላይ? እስቲ ምን ተማራችሁበት? እሺ አሁን እኔ ምን ሰዓት እንደምመገበው እስከ ስንት ወቅት እንደሚበቃኝ በቃ አሳይቻችኋለሁኝ። እዚህ ማብራራት አያስፈልግም። ነገር ግን የእናንተን እሰቡትና እንዴት እየተመገባችሁ እንዳለ እሰቡትና ከዚህ ጋር አመዛዝኑት። ስለዚህ ይሄኛው እንደሚመዝን ምንም ጥርጥር የለኝም ማለት ነው። እና ይሄን የማደርግበት እኔ ምክንያት ለምሳሌ ምንድነው ከተባለ መብላት ጠፍቶኝ አይደለም። አልሐምዱሊላህ አሁን ጥሩ ምግብ እኮ ነው። በጣም ጥሩ ምግብ ነው። አልሐምዱሊላህ ጥሩ ምግብ ነው የበላሁት። ግን ከዚህ በላይ መብላት ጠፍቶኝ አይደለም። ነገር ግን ነገ ጠዋት ከሀገሬ ስሄድ ስራ መስሪያ ቤት ብሰራ እንደዚህ ባደርግ የሚል ሀሳብ ስላለኝ እሱ እስከሚስተካከል ድረስ ለአዚም እንደዚህ አይነት ነገሮችን focus ማድረግ ያስፈልጋል ማለት ነው። ስለዚህ ይሄን ነው የምላችሁ ወንድሞቼ፣ እስትራሃ ምናምን የምትሰሩ ሰዎች አትስነፉ፣ አትስነፉ። የሚሰራውን ነገር እየሰራችሁ ብሉ። በነገራችን ላይ ወንድ ልጅ እንጀራ መብላት የለበትም። ትስማማላችሁ? እንጀራ መብላት የለበትም ወንድ ልጅ። ትስማማላችሁ? አትስማሙም? እርግጠኛ ነኝ አትስማሙም። እሺ መብላት አለበት። ወንድ ልጅ እንጀራ ይበላል አይደለ? ስለዚህ የሚበላውን ነገር መስራት አለበት ማለት ነው። ለሴቶች ብቻ አይደለም እንጀራ መስራት። እኔ አሁን እንጀራ ጋግራለሁ። ኢንሻአላህ ከወንዶችም ከሴቶችም አሳየን ብላችሁ አንድ አምስት ስድስት comment ከጻፋችሁልኝ አሳያችኋለሁ ኢንሻአላህ። አብሽሩ፣ አሳየን ብቻ ብላችሁ ጻፉልኝ ማለት ነው። ወንድ ልጅ የሚያስጠላው ምን ቢያደርግ ነው? ለምሳሌ ወደ ዱር መሄድ ባለበት ሰዓት፣ ውጭ ስራ መስራት ባለበት ሰዓት ቤት ውስጥ የሴት ስራ የሚሰራ ከሆነ ይሄ ሴታ ሴት ይባላል። ጠይብ ነገር ግን ሁለት ባልና ሚስቶች አሉ ምሳሌ ማለት ነው። ጥንድ ጥንድ ሁለት ማለት ነው። አንዱ በቃ ሚስቱ ብትታመምም ምን ብትልም የሆነ ስራ ብትሄድም ምናምን ምግብ አያባስልም። በቃ ለእሷ ብቻ ነው ጉዳዩን የሚሰጠው። አንዱ ደግሞ እሷ በሌለች ሰዓት ልጆች ለምሳሌ ልጆቹ ምግብ ሰርቶ ምናምን ያበላል። ወይም ደግሞ እሷን ብትኖር ካመማት ወይ ደግሞ ሴቶች ብዙ ጊዜ ስለሚያማቸው አላህ አፊያቸውን ይስጣቸውና ብዙ ጊዜ ስለሚያማቸው በታመመች ሰዓት ምግብ ምናምን መስራት ያለበትን ነገር ይሰራል። እሺ ማንኛው ነው ጥሩ ባል? ጥሩ ባል ማንኛው ነው? ጥሩ ባል ማንኛው ነው? ልጆቹን ምግብ ሰርቶ ያበላው ወንድ ነው አይደለም? ነው። ይህን ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም ከእናንተ መካከል ጥሩ ማለት ለቤቱ ጥሩ የሆነ ነው። ስለዚህ ወንዶች ይሄ ድሮ የኛ አስተሳሰብ የዳ ወንድ ልጅ ማጀት ይገባል እንዴ ውሃውን አቀበይ ነው ምልሽ ምናምን ይሄ የምንሸራገጠውን ነገር ጭንቅላታችን ውስጥ መሰረዝ አለብን ማለት ነው። በቃ ለአንዴና ለመጨረሻ ጊዜ አውጡት። በነገራችን ላይ እዚህ ጋር ማስተዋል ያለባችሁ ለምሳሌ ሚስት አግብታችሁ ሚስታችሁ እዛ mood ላይ ያልወጣች ከሆነች ከማጀት ባትገቡ መክራችኋለሁ። ሴትዮዋ በእናንተ ልክ የምትሆን ከሆነ ነው፣ የሚገባት ከሆነ ነው እንጂ ኧረ ወንድ ልጅ እኮ ማጀት አይገባም እኝክ የኔ ባል ማጀት ይገባል የምትል አይነት ሴት ከሆነች አትግቡ። በቃ ምክንያቱም እሷ ያለችው እዛ ድሮ mood ላይ ስለሆነ ማለት ነው። እና አለመግባባት ሊፈጠር ስለሚችል አትግቡ መጥበህ ውስጥ በጭራሽ። ከዛ ውጭ ግን ወንዶች ምግብ ሰርታችሁ ብሉ። እንጀራ እንደነገርኳችሁ ከጻፋችሁልኝ comment ማየት ከፈለጋችሁ ነው ለማወቅ ነው እንጂ comment ኡን ፈልጌው አይደለም፣ ግን ለማወቅ ነው የሚፈልግ ሰው አለ ወይ የሚለውን ማለት ነው። ምርጥ እንጀራ አሰራር አሳያችኋለሁ። በቃ ይወጣለት እምስ ምናምን አያስፈልግም። ዝም ብለህ ብቻ ያልታመሰውን ዱቄት አብኩተህ ምርጥ አድርገህ መጋገር ትችላለህ። እሱን አሳያችኋለሁኝ። ጻፉልኝ comment ላይ። ስለዚህ ውድ እህት ወንድሞቼ፣ እህቶችም ቅድም የነገርኳችሁን አይነት ወጭ አታውጡ። ወንዶችም ደግሞ አሁን ያሳየኋችሁን አይነት ወጭ ተጠቅማችሁ በቀላሉ ቁርሳችሁን፣ ራታችሁን፣ ምሳችሁን ብሉ ማለት ነው። ከዛም የምንቋጥረው ብር ይጠቅመናል ለነገ። ዛሬ ምናልባት በተለይ አሁን የመጣችሁ ቢያንስ አመት ወይም ደግሞ 2 አመት ምናምን የሆናችሁ ብዙ አይታያችሁ፣ በቃ አየር ላይ ናችሁ። ዝም ብለህ ጠጣ ብላ ምናምን ነው ማለት ነው። እና እሱን ነገር አቁማችሁ በመጠኑ በመጠኑ ብታረጉት ይጠቅማችኋል። እዚህ ጋር አንድ የረሳሁት ነገር አለ። ቁርስ ብቻ ስለበላሁኝ አሁን በቁርስ ሰዓት ስለሆነ የቁርሱን ብቻ ነው ትኩረት ያደረኩት እና እራትና ምሳስ እንዴት ነው? እሺ ምሳሌ ጠዋት ተሚዝ ገዝተህ በላ። ጠይብ ቀንሳ ምንድን ነው የምትበላው? አኪድ ወይ ትሰራለህ ወይ ትገዛለህ። መግዛት የለብህም። ጠይብ ሩዝህን ሰርተህ ብላ። በምን እንስራው ካልክ ደግሞ ጢማጢምህን ማን ነው በጣጥስህን ከተፍ ከተፍ አድርገህ መሀል ላይ ጣል አድርግበት። በቃ دجاج دجاج ምስኪን። ከዛ እሱን ሰርተህ ብላ። ማታ ደግሞ ሸባጤህን ተሸብጥና ኩብዝ ከሌለ ማለት ነው ሸባጤህን ሽብጥ ታደርግና ሸባጤ አሰራር ደግሞ አሪፍ አሳያችኋለሁ። በጣም በቀላሉ ማለት ነው። እኔ አሁን ሸባጤ ሰርቼ በእንቁላል ፍርፍር ወይም በወጥ እንዲው ከተጋነነ በ8 ደቂቃና በ9 ደቂቃ በ7 ደቂቃ አካባቢ ምግቤን جاهز ማድረግ እችላለሁ። እንዴት ነው ጥበቡ? እዚሁ ልንገራችሁ። ምን ወግ ማስረዘም አያስፈልግም። እዚሁ ልንገራችሁ። እንዴት መሰላችሁ? ሊጡን አቦካና ማለት ነው እንትን ለኩብዝ የሚሆን አቦካና ምሰራውን ያህል ሰርቼ ثلاجة አስቀምጠዋለሁ። አየህ፣ ከዛ መስራት በምፈልግ ሰዓት አወጣና የምሰራውን ያህል ቆርጬ ሁለት ኩብዝ ነው የምሰራው። አሁን ያው የወንድ ልጅ ስለሆንኩኝ أكيد ሁለት لازم ነው። እንግዲህ ሴቶች እዚህ ጋር ያው የእናንተ ሆዲና የኛ አንድ ስላላደለ ሆዲያም እንዳትሉ ወንዶች ጋር እንተዋወቃለን። ሁለት ቆረጥ አረግና እሰራለሁኝ። ሁለት ሸባጤን እሰራለሁ። ትላልቅ እኮ አይደለም በትንሿ ነው። እሷን እሰራና ማለት ነው። ከዛ መልሼ አስገባዋለሁ። ከዛ እሱን እያወጣሁኝ እሰራለሁኝ ማለት ነው። ثلاجة ከተቀመጠ أي شيء አይበላሽም። ስለዚህ በቃ ማብካት ነው እኔ በጣም የሚያስጠላኝ ቢኖር ማለት ነው ከቂጣ መስራት ማብካት ነው የሚያስጠላኝ። ወጥ ሰርታችሁ ثلاجة ችሁ ታስቀምጡና ሞቅ አርጋችሁ በትኩስ ሸባጤ በቃ ማኛ ነው ማለት ነው። እሱን ታስገባና ወደ ስራ መሄድ ነው። ስለዚህ ይህን ነው የምላችሁ። እንጀራውን ከፈለጋችሁ comment ጻፉልኝ፣ አሳያችኋለሁኝ። ሰላማችሁ ብዝት ይበልልኝ። Subscribe እና like ማድረግ እንዳትረሱ። እስካሁን ያላደረጋችሁ ካላችሁ like ሳታረጉ እዚህ ቪዲዮ እንዳትወጡ። በቃ አበረታቱኝ። እኔ ምን ችግር አለው? ወንድማችሁን ያሁን YouTuber ትልቅ በሆን ማለት ነው ችግር የለውም። ለማንኛውም እሺ ደህና ሁኑ።